ከማሳው ከወንዙ ከቅየው ሲጓዙ ገራገር ነው ሀገሩ እንኳን ሰው በብዙ፣ ልክ እንደ ጅረት በበጋው በክረምት አዝመራው።
Laalgalooto Gullalleen kan Tufaa laalgalooto gaara fichuu turii laalgalooto galaan Finfinnee.
Hit the road, Jack. Don't come back no more, no more, no more, no more. Hit the road, Jack. Don't come back no more.
ሰላም ሰላም ሰላም፣ ጤና ይስጥልን ክቡራትና ክቡራን የቤንጃ ቲዩብ ቤተሰቦች እንደምን አላችሁ? በያላችሁበት ሁላችሁም ሰላም ሁኑ። ዛሬም እንግዲህ እንደተለመደው ምርጥ ምርጥ የሆኑ ቪዲዮዎች ይዤላችሁ መጥቻለሁ። እነሱን እያየን relax እናደርጋለን። አንዳንድ ቁም ነገር ባላቸውን ቪዲዮዎችም እኔ ሀሳቤን ከዚህ በቀጥታ ለእናንተ አደርሳችኋለሁ። እናንተ ደግሞ የ comment section ቦታ ላይ ሀሳባችሁ እንደ ሁልጊዜው በነፃነትና በጨዋነት ማስፈር ትችላላችሁ ማለት ነው። ድምፄ አሁንም ትንሽ አልተስተካከለም፣ ያው ይቅርታ ጠይቃለሁ። እንደተለመደው ደግሞ ለታዳጊዎችም መልካም ልደት እንላቸዋለን። ለማዕዶት ግዛቸው፣ ለሶፎንያስ ኤፍሬም፣ ለበጸሎት ደመላሽና ለሪም መሐመድ መልካም ልደት እንዲሆንላችሁ እንመኛለን። እደጉልን ነው የምንለው። ለዚህ ቻናል አዲስ የሆናችሁም ካላችሁ እንዲሁም ነባሮች subscribe ያላረጋችሁ check አርጋችሁ subscribe አርጋችሁ ቤተሰባችን እንድትሆኑ በትህትና ጠይቃለሁ። እስካሁን ደግሞ like የምታደርጉ፣ ቪዲዮችን የምትከታተሉ፣ subscribe አርጋችሁ ቤተሰባችን ለሆናችሁም ለሁላችሁም እጅግ አድርጌ አመሰግናለሁ። እንግዲህ እኔ headset ኤን እስካደርግ ድረስ እናንተ ደግሞ ይህን ቪዲዮ like የምታደርጉበት አፍታ ታገኛላችሁ። Like አድርጉና ቪዲዮቹን እንጀምራለን።
መኖሪያዎትን በመሀል አዲስ አበባ ወዳጅነት ፓርክ አጠገብ ማድረግ ይፈልጋሉ? አዎ ካሉ አሚባራ ፕሮፐርቲስ አለለው። ግንባታቸው 80% የደረሱና በጅምር ላይ ያሉ ከባለ አንድ መኝታ እስከ ባለ አራት መኝታ አፓርትመንቶችን ለሽያጭ አቅርበናል። ለኢንቨስትመንት ወይም ለመኖሪያ ምቹ በሆነው በመሀል ከተማ ፍልውሃ ከወዳጅነት ፓርክ አጠገብ የኢንቨስትመንቱ ተሳታፊ ይሁኑ። 35,751 ካሬ ላይ ያረፈ ምቹ የመኖሪያ compound ሲሆን በውስጡም በኢትዮጵያ የመጀመሪያ የሆነውን የበረዶ ላይ መንሸራተቻ፣ ጂምናዚየም፣ የመዋኛ ገንዳ፣ basketball court፣ tennis ball court፣ የከርሰ ምድር ውሃ፣ standby generator እና የልጆች መዝናኛ ስፍራንም ያካተተ በመሆኑ የእድሉ ተጠቃሚ ይሁኑ። ለበለጠ መረጃ በ0956 56 57 59 ላይ ሃሎ ይበሉ። አሚባራ ፕሮፐርቲስ በልዩነት የተገነባ።
አለሁ።
ምንድን ነው የምትሰራው? ጸጋ ዛብ?
በግሌ ነው የምንቀሳቀሰው።
በግል ነው የምትንቀሳቀሰው? አዎ፣ ጥሩ ነው። በግል የት ጫካ ማን ነው?
እንስሳ እያለው እኮ ነው።
አፋር ክልል ውስጥ ያለ ከተማ ጥራ።
ሞቃዲሾ።
አግብተሻል?
ኧረ በፍጹም።
ኧረ በፍጹም።
አብዳል።
አላደርገውም። ተከለከለ እንዴ ትዳር? ወታደራዊ ማዕረግ ጥሪ።
ኮሎኔል።
ከቆሻሻና ከዕቃ ውጭ ምን ይጣላል?
መኪና። ያው ውጭ ሀገር።
ፊት ፊት ይጣላል።
Investor ኡ እንግዲህ ይሄኛው ነው፣ የውጭ ዜጋ ነው። So CV ሽን አይቼዋለሁ። አንቺም እንግሊዘኛ ላይ perfect እንደሆንሽ ነው የሚያሳየው። በደንብ እንግዲህ አውሩ፣ ተግባቡ፣ engage አድርጊው ምናምን።
ወይኔ ጉዴ። Hello, sir.
Hey, how are you?
I'm fine. You hungry?
Nah.
አፈር አባ በላ፣ እኔ ምን አገባኝ ታዲያ። Where you go?
Do you mean where do you go?
ደግሞ ልታስተካክለኝ ትሞክራለህ? እ? ለምን አንጨቁረን አገባም? ለምን ገደል አገባም? እኔ ምን አገባኝ? We you shoes car.
What do you mean?
You shoes car.
What do you mean?
ደደብ መሀይም፣ አይገባህማ፣ አይገባህም።
አንቺ እኔ ላኩልኝ፣ አንቺ እኔ ላኩልኝ።
በነገራችን ላይ እዚህ በውጭ ዓለም የሚኖሩ ሰዎች ወይም አበሾች ፈረንጆቹ ስለማይሰሙ አማርኛ ወይም መጓጓዣ ቦታ ላይ ይሆናል፣ አንዳንድ ቦታ ላይ በአማርኛ ያው ወይ ፊት ለፊታቸው የተቀመጠውን ሰው ይሆናል ምናምን ያው ይቀጠቅጣሉና አንዳንድ ክልሶች አሉ ነጭ የሚመስሉ አማርኛ የሚችሉ፣ እንደዛ ገጥሞኛል ሰው አስደንግጠው።
እኔ ሁሌ ሐኪም ቤት ከሰው ጋር የሚመጣ ሰው ግርም ነው የሚለኝ። በተለይ ከ boyfriend ኦቹ ጋር ምናምን የምመጡ፣ boyfriend ምናምን ያላችሁ ሰዎች ይመጡላል። ሐኪሙ ሰገራ እንድሰጥ ያው ያዛል። እኔ ጋር ነው የሚያዘው፣ ተቀባዩ ነኝ። በትንሽ የቆንጠር አድርገሽ ሰገራ ይዘሽ ነይ። ዞር ትልና Boyfriend ዷን ነው የምታየው። አባቴ እኔ ሰገራ የለኝም። እሱ ደግሞ በተራው እማ መድኃኒቱ እኮ አይገኝልሽም ምናምን፣ በሽታው መታወቅ ያለበት ስጪ ምናምን። ከዛ በስንት ክርክር ምናምን ትሄዳለች። ከዛ በኋላ ግን ቆልላ ነው ይዛ የምትመጣው። በጣም ነው ግርም የሚለኝ ሁሉ። እኔ ማዕድን ሚኒስቴር አይደለሁ፣ ምን ይሰራልኛል? ነዳጅ ተወዷል፣ ቆጥቡ፣ ትንሽ ነው፣ ለ sample ነው የሚያስፈልገው። ሁሌ ነው የምናገረው። መቆለል ምንድን ነው? እኔ ቤት ጭቃ ቤት የለኝ፣ እኔ አልለጥፍበት፣ ቆርቆሮ ቤት ውስጥ ነው የምኖረው። ይሁን እና ምንድን ነው የምሰራው ግን ምንድን ነው፣ እኔም ምሳ እበላለሁ። እኔም ምሳ ስለምበላ እንዳይዘጋኝ ላ መጠን አድርጓት። ይሄ እኮ ያማል እኮ፣ ይሄ እኮ another level of shit እኮ ነው።
ሽፍልቀና
እንደ ቀልዱ እንዳለ ሆኖ ግን እንደ አንድ laboratory technician ethics ኡ እንደዚህ ብሎ ቪዲዮ ለመስራት ይፈቅዳሉ ወይ? ጥያቄ ነው። እስቲ ሀሳባችሁን ስጡኝ።
ቪዲዮ ይዘህ ቅረጸኝ አልሽኝ። ምንድን ነው የምቀርጽሽ? ይኸው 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 በአደባባይ።
አይ፣ እኔ አሁን ያየሁት እንደውም ሰሞኑን ቲክቶክ አልገባሁም እና አሁንም መጨረሻ ላይ ቪዲዮ ላይ የሰራውን comment አይቼ በእውነት እኔ በዚህ ልክ ህዝብ ከኔ ጋር ይቆማል ብዬ አላሰብኩም እና በጣም አመሰግናለሁ የመውለድ ፍላጎቴን እንደገና ስላነቃቃችሁኝ። እና እውነቴን ነው፣ እውነት በጣም ነው ደስ ያለኝ እና ከህዝብ በላይ አለ፣ ከህዝብ በላይ የለም። የህዝብ ድምፅ ሊከበር ይገባል። ስለዚህ ዛሬ ነገ ሳንል ስራችንን መጀመር አለብን።
ምንድን ቤት ነው?
ደግሞ በጣም የገረመኝ ሁለት መንታ መንታ ውለዱ መንታ ውለዱ እና በእውነት ከልብ አመሰግናለሁ። እና በቅርብ አሳያችኋለሁ ለእሱ እንኳን ሳልነግረው።
እኔ የቦረና ፍየል አይደለሁም መንታ መንታ የምወልደው በይልኝ።
ታያለህ። ይሄማ የእግዚአብሔር ሀሳብ ነው። ታያለህ። በቅርብ አሳይሃለሁ። ለአንተም አልነግርህም።
500ዎቹ follower ኡ፣ 500 comment ኦች፣ 500ዎቹ ነው ትለድ ትለዳለች። 500ዎቹ በእነሱ ስም ይሆናል።
አዎ፣ ከህዝብ በላይ የለም።
ያው የሰው ምኞት እኮ አሪፍ ነው፣ ግን ማሳደጉ በተለይ በውጭ ሀገር ጉልበቱ ከባድ ነው፣ ከባድ።
ተው የኔ ልጅ፣ ተው የኔ ልጅ፣ እኔ የሚታዘንልኝ ሰው አይደለሁም።
እውነት ነው አባዬ።
ከብዙ የወለደው አባትህ በኑዛዜ ቀን ሲያስገርምህ። እሺ።
ቢሆንም ግን ፈሳሽ ነኝ። እንዲህ ሆነህ ሳይ ታሳዝነኛለህ አባዬ።
ልክ ነህ። ምንም አረመኔ በሆነ አባት ነኝ።
አዎ።
ይኸውልህ የኔ ልጅ፣ ያኔ ወጣት እያለሁ እናትን የጎዳው መስሎኝ በየሄድኩበት ስጋደም፣ በየሄድኩበት ስተኛ ወራሽ ተፎካካሪ ወራሽ አበዛው እኮ።
አዎ፣ እውነት ነው አባዬ። ቢሆንም ያለው
እኔም አትፍረድ የኔ አንበሳ። የዛን ጊዜ ሁሉም ነገር organic ነበር፣ የተፈጥሮ ነበር።
አዎ፣ እውነት ነው።
ላሞቹ የሚጠቀሙት ሳር ነበር፣ ማዳበሪያ ያልነካው ሳር። ታዲያ ወተታቸው፣ ስጋቸው፣ ቂቤው፣ ያንን ቂቤ ልሰህ በየሄድክበት ተኛ፣ በየሄድክበት ተጋደም፣ በየሄድክበት ውለድ፣ በየሄድክበት ትከል፣ በየሄድክበት ሰይም በስምህ ነበር እኮ የሚያስብልህ።
እውነት ነው።
Organic ነገር ከባድ ነው። እንደው እንደናንተ ጊዜ ማዳበሪያ አልነበር የምንጠቀመው፣ ልምሻ አልሆንም ነበር።
እውነት ነው አባዬ።
ግን አሁን በቃኝ። ዶክተሩ ትንሽ ጊዜ ነው የቀረህ አለኝ።
ምን አለ? ትንሽ ጊዜ?
አዎ የኔ ልጅ፣ 24።
24 ሰዓት?
24 ያ የምወደው ጠጅ፣ ያቺ የምወዳት አቼ ይዛኝ ልትሄድ ነው ወደ ደቼ።
አባዬ። አባዬ፣ አባዬ፣ 24 ሰዓት ጊዜ የለንም አባዬ፣ ፈርም።
ምንድን ነው?
የውርሷን ነገር አፋጥንልኝ።
የውርሷን?
አዎ አባዬ፣ ፈርም፣ ፈርም፣ ጊዜ የለም።
24 ዓመት እኮ ነው ያልኩህ። 24 ዓመት ነው የሚቀረኝ።
24 ዓመት ከሆነማ እኔም ያኔ 50 ዓመት ይሞላኛል እኮ፣ ምን ያደርግልኛል?
ልጅ ይወርሰዋላ እንዴ? እንዴ ልትቋጠሮ ላይ ነህ ለካ። ልትወርስ ልትወርሺ ይሄ ነዋ።
በለ ማር ይመስለኛል። እዚህ ኮብልስቶን ላይ ፈሶ እያነሱ ይልሱታል።
ድረስልኝ፣ ድረስልኝ።
ኧረ እባካችሁ ዝም አትበሉ፣ ዝም አትበሉ እንጂ ተንቀሳቀሱ።
ጌታ ሆይ ድረስልኝ፣ ድል ልሆን ነው። ድረስልኝ፣ ድረስልኝ።
ኧረ ከባድ ነው።
የእነኛ አባት ታሪክ እጅግ ያስገርማል። አቶ ብዙአየሁ ደሳለኝ ሞተዋል ተብሎ ድንኳን ተጥሎ ነበር። እሳቸው ግን በእግራቸው ወደ ቤት ሲመጡ የአካባቢው ሕዝብ በነቂስ ወጥቶ እንኳን ደህና መጣችሁ እያለ አቀባበል አድርጎላቸዋል። ከዚህ አስደናቂ ነገር የተረፉት አቶ ብዙአየሁ በዓለም ከተማ አስተዳደር 18 ኪሎ ሜትር ርቀት ላይ በሚገኘው ትልቁ ወንዝ በድንገት በጎርፍ ተወስደው ለ15 ኪሎ ሜትር ያህል ከዋኙ በኋላ ሁሉም ሰው ተስፋ ቆርጦ አስከሬናቸው እየተፈለገ ሳለ አቶ ብዙአየሁ ደሳለኝ በሰላም ወደ ቤታቸው ተመልሰዋል። ከወራጎ ቆላ በእግራቸው በመጓዝ ቤታቸው የደረሱት አቶ ብዙአየሁ በከተማው ነዋሪና በጎረቤታቸው በደስታና በጭብጨባ ተቀባይነትን አግኝተዋል። እውነትም የእጅግ የሚያስደንቅ ተአምር ነው።
በቃ አትሙች ያላት ነፍስ የሚባለው እኮ እንደዚህ ነው። በቃ
ደላሉ አንቺን የላከሽ
አዲስ ሰራተኛ ለመቅጠር።
እቲ የአንቺ ክፍል ናት። ምናልባት የሚጠብሽ ከሆነ ደግሞ የእኛም ክፍል ስላለ መቀየር እንችላለን። ልጆቼ ደግሞ እንደምታያቸው በጣም ጨዋዎች ናቸው። እንደው ምናልባት ግን የሚያስቸግሩሽ ከሆነ እንትን ገጠር አያታቸው ጋር ልካቸዋል። የልብስ ማጠቢያም አለ። ስራ የሚባል ነገር አይበዛብሽም። እዚህ ውስጥ ደግሞ የታጠበው ልብስ ክትት ታደርጊዋለሽ። በአንዴ ክው ነው የሚያደርግልሽ። እዛ ላይ ደግሞ ብዙ ልብስ ነው የሚያደርግልሽ። ይሄ ማስገባት ማስወጣት የሚባል ነገር የለም። እቺ ደግሞ ዋይፋይ ነሽ። ምናልባት ያልጨረሽው ድራማ ካለ በዚህ ጨርሺ። የቤቱ ስራ ስትጨርሺ ይደርሳል። እቺ remote ነች። በኤሌክትሪክ ስለሚሰራ እችን ብቻ ጢቅ ማድረግ ነው የሚጠበቅብሽ። የጎደለ ነገር ካለ አሟላለሁ። እኔ አሁን አንድ ነገር ነው የምጠይቅሽ፣ አንድ ነገር ብቻ በቃ 2 ወር ብቻ ቆይ፣ 2 ወር ብቻ።
ያው እንግዲህ ከባድ ሆኗል አይደል? የቤት ሰራተኛ ማቆየት። የቤት ሰራተኛ አይባልም አጋዥ ምናምን ይላሉ። ግን አንድ የመንግስት ሰራተኛ የመንግስት ሰራተኛ ነው የሚባለው አይደል? ስለዚህ ምንም ችግር የለውም። የቤት ሰራተኛ ማለት አንዳንድ ጊዜ ሰራተኛ አይባሉም አጋዤ ምናምን። እኔ ብዙም እሱን አልደግፈውም። በነገራችን ላይ በቃ ስራ ነው፣ ሰራተኛ በቃ።
ክበበው ገዳ ሚስቱ ጠዋት ጥላው ሄዳ የዘፈነላትን ዘፈን ላሰማችሁ። እንዲህ ብሎ እንደዘፈነ የማዲንጎን አልዘፈነላትም። ምን የሚለው መሰላችሁ? ላሰማችሁ፣ ስሙ።
ምነው ለኛ ዳኛ ሸንጎ የለም ባገር፣ ሸንጎ የለም ባገር፣ ጠዋት ተጫውተን ሳጣሽ ማታ ባሳብ አደርኩኝ ማታ ማታ የኔ ቦታንታ ዘመናዊ እኔስ መስሎኝ ነበር ዘመናዊ አንቅፌ ኮታይን ዘመናዊ በምን ልገላገል ዘመናዊ ይህን ትዝታዬን ዘመናዊ ዳኛው ተሰይሞ ይሄ ዳኛው ራሱ እኔ አይገባኝም። የአሁን ዳኛ አይ ዳኛ
ፍቅር በበሬ የተማረ ሁሉ ሆኗል ገበሬ። እናቱም አለ የምንወልደው አባቱም አለ የምንወልደው ጤናው ፈረደ በሬ እንደ ነብር ቆልሞ የሚያርደው የቦየ ጌታ የዘንጋታ አርሰ ብላበት ብሎኛል ጌታ። እንዲያበል ጃኖት ወልዶ ተለምለሙ ሳር አልተፈተንም አላየም ማሰር እንዲያበል እምበኝ አልብላም ፍየል ያችን ለፍላፊ አንገቱን ደፍቶ ጊዜ አሳላፊ። ኧረ ውዲት ኧረ ልቀቂኝ አንገቴን ዘሽ አታስጨንቂኝ።
ቀረጻ መሰለኝ።
አይ ቻርዋ እኔ
ከባድ ነው።
ጨርቁ ነው።
ስትራፖማ ይዛል ዛሬ።
መግረፍ ለምን ፈራ?
አይገረፍ እያበላሸ እኮ ነው በሬው። እንዳትገርፈው ብሎኝ እኮ ነው። እንዳትገርፈው አለኝ እኮ እሱ። ከገረፍከው ይረብሻል። ለዛ እኮ ነው አየር ላይ ማስኬድ ነው። Character ኡን ደግሞ አይመታም በሬ።
አሪፍ ነው። Already ስራቸው ነው። አሪፍ ነው።
ጠላስ ቢገኝ ለዚህ ሲል
ጉድ ነው ጉድ ነው ጉድ። የሆነ ሰሞን ከወንድና ከድብ ድብ እመርጣለሁ የሚል ሰው ሰምተን ነበር። ድቡ ሴት መሆኑ ተረጋግጧል ነው የምላችሁ። I swear to God። ወይ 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 ወይ።
እንግዲህ የጆርዲ ጉዳይ ሰሞኑን አነጋጋሪ እንደነበረ ታውቃላችሁ። እና እሷም እንግዲህ መልስ ሰጥታለች። የሰጠችው ማስተባበያ በፍጹም በፍጹም የማይሆን ምንም እና ቀልድ ለማስመሰል መሞከር፣ ምንም ቀልድ ነው፣ dorm ውስጥ እንዲህ ስለሆነ እንደዚህ ነው ያለችው እና
ምንም አይነት sexual ነገር የለም። ያያችሁትም ነገር ቀልድ ነው።
ምንም ተቀባይነት የለውም። በተለይ ስለ text ኡ ምንም የሰጠችው ነገር የለም፣ ማውቀው ነገር የለም ብላ መካድ አይነት ነው። የእሷ ሳይሆን የዋናዋ ጉዳይ ሳይሆን ሌላ ተከታዮቹ ነገሮች ናቸው የእሷ group የነበሩት። ዛሬ በደንብ እናያቸዋለን። የእሷ group የነበሩት የሚሰጡት አስተያየት ነው በጣም አሳሳቢው እና በደንብ የተጋለጡበትም ነው።
እንደው ይቅርታ ወንድሜ ይቅርታ። ይሄ ማነህ ተድላነ ማነህ ተብዬ አናተ ላይ ዘፍዘፍ ያልኩት ይኸው ባናቴ መብረቅ መጣ። እንደው ይቅር በለኝ ወንድሜ፣ ያንተ ተፈጥሯዊ ጅልነት ይሻለኝ ነበር። እኔ ምንም አልልም። ለእሷ ግን እግዚአብሔር እንዳለ ሴቱን አፉን በእጅ እንዳስጫነች እሷ ሁሉን ነገር sealed ያርገው፣ እግዚአብሔር sealed ያርገው።
Sealed
በእውነት ትላንትና ግፊትና ስኳር በጅምላ ያልመታን ህዝቦች መቼም አይመታንም። ምን እንበል ይላል ይሄ ክፉ ደግሞ አላልኩም። ህዝቡ ደግሞ ምን እንበል እኛ በሰው ቃል እንጠየቅ ነገር እግዚኦ። እኔ ከዚህ በኋላ ስለማንም ጭን አልከራከርም። ስለማንም እግዚአብሔር ያውቃል።
የሚያሳስበው ምንድነው? Still እንደዚህ እንኳን ተገልጦ ነገሩ አሁንም ይሄ ካፈርኩ አይመልሰኝ እንደሚባለው ነገር አይ እናምንሻለን ጆርዲ፣ አንቺ እንደዚህ ነሽ፣ አንቺ ጠንካራ ነሽ የሚሉ ደግሞ still ም አሉ። አሁንም የሚገርመው ነገር
አድርሱልኝ። ያኔ ለተጎዱ ህፃናትና ሴቶች ተከራካሪ የሆነሽ ስትመጪ ከጎንሽ ነበርን፣ ደጋፊሽ ነበር። እዛም ደግሞ ሴት ልጅ ለወንድ ልጅ መገዛት የለባትም ብለሽ የመገዛትና የመግዛትን አቅጣጫ ቀይረሽ የእግዚአብሔርን ቃልና ትእዛዝ ለመቀየር ስትሞክሪ ያኔ ሁላችንም ባንደግፍሽ እንኳን የራስሽ የሆኑ ደጋፊዎች ነበሩሽ። የተፈጠርሽው ከወንድ፣ የተፈጠርሽለት ለወንድ፣ ወደድሽም ጠላሽም ሴት ልጅ እስከሆንሽ ድረስ የወንድ ልጅ ተገዢ ነሽ። ወንድ ልጅ ይገዛሻል ማለት ነው። ግን ደግሞ የመግዛትና የመገዛትን ትክክለኛ ትርጉም ካላወቅሽ፣ እግዚአብሔር ባዘዘኝ መንገድ አልሄድም የምትይ ከሆነ ብቻ ነው ለወንድ ልጅ ያለመገዛትን የምትችይው። ግን ደግሞ ሳስበው አሁን ያለው ነገርና አሁን ለቀቁ ያሉት ቪዲዮዎችና ፎቶች ቅድመ ዝግጅት ይመስላሉ። በፊት የነበሩ ነገሮች ሴት ልጅ ለወንድ ልጅ እንዳትታዘዝ፣ ሚስቶች ለባሎቻቸው እንዳይታዘዙ፣ ትዳር ያልያዙ ሴት ልጆች ትዳርን እንዲጠሉት ወይ ደግሞ ወደ ትዳር ህይወት እንዳይገቡ ስታደርጊያቸው የነበረው ወይ ደግሞ በምክር መልክ የመጣሽው አሁን ለተፈጠረ ላለው ነገር ቅድመ ዝግጅት ይመስላል። በዚህ ትውልድ ፊት ምን ይዘሽ እየቀረብሽ እንደሆነ አላውቅም። እግዚአብሔር የማይወደውን ነገር ለትውልዱ ለማሳየት አትሞክሪ። ሴት ልጅ ለወንድ መገዛት ግዴታዋም ነው፣ ተፈጥሯዊም ነው። አሁን የምታደርጊያቸው ነገሮች እና ወደ social media ይዘሽ የመጣሽ ያለሽው ነገሮች ከዛ ብትቆጠቢ፣ ትውልድ አእምሮ በዚህ ባታበላሽው መልካም ነው ብዬ አስባለሁ። ይሄ የኔ ብቻ ሳይሆን የእህቶቼም የብዙዎቻችን ሀሳብም ሆነ የብዙዎቻችን ፍላጎት እንደሆነ አውቃለሁ። እርግጠኝነት ኢትዮጵያዊ ሆኖ አሁን እያደረግሽ ያለሽውን ድርጊት የማይቃወም ሰው አለ ብዬ አላስብም። እግዚአብሔር መልካሙን መንገድ ይምራሽ።
አዎ፣ እንግዲህ እንደዚህ በጥሩ መልኩ የተቃወሙ እህቶችም አሉ። እንደ አጠቃላይ ግን የሴት ልጅ መደፈር፣ መጠቃት፣ የህፃናት መደፈር፣ መጠቃት በአጠቃላይ ሁሉም ሰው እንደ human ሊቃወመው የሚገባ ነገር ነው። ይሄን ለመቃወም ሁሌ እንደምለው ፌሚኒስት የሚለው frame ውስጥ መግባት አያስፈልግም። ምክንያቱም ጀርባው ችግር ያለበት ጉዳይ ስለሆነ፣ አጥብቀው ደግሞ ለዚህ የሚከራከሩ ሰዎች ችግራቸው የተያያዘ ነው ማለት ነው። እና እንግዲህ በዚህ ጉዳይ አብራት ትንቀሳቀስ የነበረች አንድ እህት አለች እና እሷን defend ለማድረግ ብላ ራሷን የባሰ ያጋለጠችበት መንገድ ነው። እና እቺ እህታችን እሷን defend ለማድረግ፣ እሷ እንደምትለው እንቅስቃሴውን defend ለማድረግ ነው የምትለው፣ ግን ንግግሯ ውስጥ እንዳለ የእሷን ራሱ ማንነት ያሳየ ነው። እቺ እህታችን ደግሞ ባለትዳር ነች፣ የልጆች እናት ነች።
Hi ሁላችሁም እንዴት ናችሁ? ይሄንን ቪዲዮ የምሰራው ማለት ነው ዝም እንድል ተመክሬ ተገስጬ ምናምን፣ ግን እኔ style አይደለም፣ ዝምታ style አይደለም፣ ዝም አልልም እና የኔን ሀሳብ ለመናገር እና ነው የመጣሁት ማለት ነው። First of all ማለት ነው I'm a G, okay፣ ግን also ስሜቶቼ express ሳረግ በጣም surface ያደርጋሉ። So move past the fucking tears when I tell you this. In the last 5 years ሰዎች ያለምንም ገንዘብ እርዳታ፣ ያለምንም security protocol and support ብቻቸውን ይችሉታል ተብሎ የማይታሰብ ችለን ነው ይሄን movement እዚህ ያደረስነው። አላማው ሴቶችን እና ወንዶችን እኩል ማድረግ፣ ሴቶችን ከወንዶች የበላይ ማድረግ ምናምን አይደለም። ሴታ ሴት power ሲቋቋም የተቋቋመው ዝምታችንን እንድንሰብር፣ አያገባንም፣ ከዚህ በኋላ ዝም አንልም፣ ሌሎች ዝም የማይሉ ሰዎች ይመጣሉ፣ የዛኔ ዝም እንላለን ብለን የተሰባሰብነው ለአንድና ለአንድ ዓላማ፣ ዝም ላለማለት በቅቶን በቅቶን። Okay፣ ይሄ movement ከምንም ነገር influence የጸዳ እንዲሆን ሲባል ፈንድ አንቀበልም፣ ምንም I don't need to tell you that። ለእናንተ ብለን አይደለም፣ pure መሆን ስላለበት Leadership ኡ pure ስለሆነ።
አንድማ አለው።
ነገር ግን personal attack ኦች፣ harassment ኦች፣ ስደቶች፣ security ቤተሰቦቻችንን አደጋ ላይ የሚጥሉ ነገሮች ስናሳልፍ እየቻልን እዚህ ደርሰናል። ግለሰቦች ለሚያጠፉት ጥፋት ሙሉ ሴቶችን ዝም ለማስባል የምትንቀሳቀሱ ሰዎች ዝም እንደማንል እወቁ።
እዚህ ጋር ሙሉ ሴቶችን ዝም ለማስባል ሳይሆን ፌሚኒዝም የሚለው ጉዳይ ከኋላው ይሄ ጉዳይ አለው። ስለዚህ እሱን ነው ልክ አይደለም እየተባለ ያለው እንጂ ሴቶች ዝም ይበሉ ያለ ሰው የለም፣ ማንም የለም።
ዝም አንልም። ምንም ነገር ብታመጡ ዝም አንልም። መድፈር፣ መግደል፣ ልጆችን ትምህርት ቤት አለመላክ፣ ጥያቄዎቻችን ሁልጊዜ ግልጽ ሆኖ ነው እስካሁን ድረስ እዚህ የደረሱት። ስለዚህ የሆነ ሰው ስላልተመቻችሁ፣ የሆነ ሰው ስለደበራችሁ፣
የሆነ ሰው ስላልተመቻችሁ ማለት ያው በጆርዲ ጉዳይ ነው መልስ እየሰጠች ያለችው አይደለ? ስለዚህ ስላልተመቸን አይደለም፣ እያጠፋች ስለሆነ ነው። እያጠፋች ብቻ ሳይሆን የማይሆን ነገር እየሰራች ስላለች ነው። በህግም በሞራልም በሃይማኖትም በባህልም የማይፈቀድ እኛ ሀገር ውስጥ ማለት ነው።
የሆነ ሰው አወራሩ ስላልተመቻችሁ፣ background ኡ ስለደበራችሁ፣ ሃይማኖቱ፣ color ኡ ስለደበራችሁ መላ ጥያቄውን ለመሰረዝ የምትጥሩ ሚሊዮኖች፣ ሺዎች አላችሁ እና እንደ ጉድ እየዘነባችሁብን ነው። And it's fine። በቃ ወደ በገባ አትከራከር ነውና ስንችል ኖረናል። ስማችን ሲጠፋ ምናምን በቃ እየተናነቅናችሁ እየተሰዳደብናችሁ ግን
ስማችን ሲጠፋ መባል የለበትም። ምክንያቱም ስሜ ጠፋ የሚለው አካል ስሙ ንጹህ ሆኖ የውሸት ተነስቶ ስሙ ባላረገው ነገር ስሙ ሲነሳ ነው። ግልጽ ነው፣ የተደረገው ነገር እያየን ነው። ስለዚህ ይህ ስም ማጥፋት ሳይሆን መጋለጥ ነው።
አሁን ደግሞ support system ኦቻችን ጋር መሄድ፣ የማያገባቸውን ሰዎች፣ because ችግራችሁ ከአንድ ሰው አይደለም፣ ከአንድ አስተሳሰብ፣ ከአንድ አነጋገር አይደለም ችግራችሁ። ችግራችሁ ከኢትዮጵያ ሴቶች ጥያቄ ነው። ጥያቄዎቻችንን አሁንም እየመለሳችሁልን አይደለም። ሚስቶቻችሁን አታከብሩም፣ ልጆቻችሁን አታከብሩም፣ ሴቶቻችሁን አታከብሩም። ሴቶች ስቃይ ላይ ነን እስከ
እነማ እኔ እኮ አሁን እነማ ይሄ ነገር ተጋለጠ ያሉ ሰዎችን ነው፣ ጠቅላላ ህዝቡን ነው? ግራ ገባን እኮ።
አሁን መልስ የለም። ነገር ግን ዝም በሉ ትሉናላችሁ። በተለያየ መንገድ ዝም ብሉ ትሉናላችሁ። አንልም፣ አንልም። ከዛ ደግሞ የአንዳንዶቻችንን ውድቀት ጠብቃችሁ ማለት ነው ሴቶች ላይ ጀርባችሁን ለማዞር የሮጣችሁ ሰዎች እግዚአብሔር ይፋረዳችሁ። እኔ የማንንም ነገር defend ለማድረግ ፍላጎት የለኝም።
እንዴ ጀርባቸው ይሄን እያዩ በፊት በየዋህነት ባለማወቅ ሲከተሏቸው የነበሩ ሰዎች ወይንም ሲከተሏቸው የነበሩ ሰዎች ሲነቁ፣ ስትጋለጡ፣ ሲያውቁ ዞር ለምን አላችሁ እንደማለት ነው ይሄ።
አላደርግም። Movement ኡን ግን defend አደርገዋለሁ። ሰዎቹን ሁላ እየዞራችሁ ልጆቻቸውን ፎቶ እየለጠፋችሁ፣ ስልካቸውን እያወጣችሁ፣ አድራሻቸውን እያወጣችሁ ለምን? ጥያቄያችሁ ከአንድ ሰው አይደለም። ከዛ ደግሞ ሰዎች በስህተታቸው ውስጥ abandon አናደርጋቸውም። ያ እህትማማችነት አይደለም፣ እወቁ። እህቴ ስታጠፋ እመክራታለሁ፣ ልመልሳት እሞክራለሁ። እንደቆመችልኝ ግን እቆምላታለሁ፣ አላስነካትም።
እንዴ!
ስለዚህ እኔ emotional ነኝ፣ እብድ ነኝ፣ whatever it is፣ እኔና ህይወቴ በጣም ደስተኞችና በቃ ጥሩ ህይወት አለኝ። ግን ይሄ ልቤን ይሰብረዋል። ጀርባችሁን አታዙሩ። ጥያቄዎች ለመመለስ ሞክሩ። ራሱን defend የሚያደርገው አካል ደግሞ story time ኡ በጣም የሚጣፍጥ ይሆናል። የቸኮላችሁ ሰዎች ደግሞ ታዝበናችኋል። ይሄ ቪዲዮ more damage የሚያመጣ ከሆነ I'm so sorry. I'm gonna post it because this is my truth and I'm so powerful in it. Fuck you.
ይሄ ነው መጨረሻው። እንግዲህ እነዚህ ናቸው እንግዲህ movement እንመራለን። Manner እንኳን የላቸውም። በጣም የሚያሳዝን ሁኔታ ግን ይዘናል እንታገለታለን የሚሉት ነገር ግን ደግሞ በጣም ትልቅ ነገር ሆኖ ሳለ፣ ማለት ፌሚኒስት መሆኑ ሳይሆን፣ ፌሚኒዝምን ማራመዳቸውን ሳይሆን ትልቅ ነገር እያልኩ ያለሁት ለሴቶች መብት ለምትለው ነገር አላ ለህፃናቶች መደፈር እንደዚህ የሚባለው ነገር ሀሳቡ ትልቅ ነው። እዛ ውስጥ ሳይገባ መከተል ይቻላል። ግን ስብዕናቸው manner ኣቸው እንደዚህ ነው። እንደዚህ የሚያንገበግባት ለምን ተጋለጥን ነው እንዴ እንደሚገባኝ አዝናለሁ። ይሄን እንግዲህ እንደዚህ የምትሆንበት ምክንያት ደግሞ ይገባኛል። ከዚህ በፊት መጀመሪያ ሳይቃጠል በቅጠል የሚባልበት ወቅት ነበር አስታውሳለሁ። ሰመረ ባሪያው ተናግረዋል። እኔም ቪዲዮ ሰርቼበት ነበር። የተወሰኑ ሰዎችም ሰርተውበት ነበር ቪዲዮ። እና እዚህ ጋር የምትመለከቷቸው ሶስቱ ያችኛዋ ጆርዲ ነች። አሁን ያየናት እህት ነች ከኋላ ያለችው። እቺ ደግሞ በቀኝ በኩል ያለችው፣ በግራ ማለት ነው ለእናንተ፣ በሆነ ወቅት ቀስ በቀስ እየተጋለጠች የመጣች ነች። ምክንያቱም ፈጣሪ ሴት ናት ብላ ሁሉ ያለች እህት ነች እና እሷ እንደውም ጥንቆላ ውስጥም እንደነበረች ተከትለን አይተናል። Follow የምታደርጋቸው ኢንስታግራም ላይ የተመሳሳይ ጾታ ውስጥ ያሉትን ሰዎች ነው። ይስትራ ተጋልጣ በቃ ድምጿን አጥፍታ በዚህ ጉዳይ ላይ ዝም ብላ አለች ብቻ ቲክቶክ ላይ አላረል ተጋልጣለች። በቃ ታውቃለች። እንቀጥል። ጆርዲ ይኸው በቀደም እንደዚህ ሆናለች። አሁን ደግሞ እንግዲህ አብራቸው ያለችው አሁን እንዳሰማችሁት ነው የሰራችው ቪዲዮ። እና በሆነ ወቅት ይሄን ቪዲዮ ላላያችሁ ሰዎች ነው። በሆነ ወቅት በጣም ታይቶ ነበር እና ሴት ልጅ ጥቃት ለመከላከል ፊሽካ ስትለከፉ ንፉ ምናምን ብለው ይሄ ነበር ህብረታቸው። እንግዲህ ሶስቱም አሁን ያው fail አድርገዋል ማለት ነው።
ከዚህ በፊት እንደምታውቁት ማለት ነው አንድ ወንድ ከለከፈ እጮሃለሁ፣ ኡኡ ነው የምለው፣ ድምፄን አሰማለሁ ብዬ ነበረ። ግን what I did not realize is ጉሮሮዬ አመመኝ በጣም ብዙ ጊዜ ስለጮኩ ማለት ነው። So ለመፍትሄ ብለን ምን ይዘንላችሁ መጥተናል? What I like to call ፊሽካ፣ ፊሽካዬ ድምፄ baby.
So እዚህ ሀሳብ ላይ ተመስርተን አሁን ቅዳሜ የሚጀመረው 16 days of activism አለ። Gender based violence ን ወይም ደግሞ የጾታ ጥቃትን የመከላከል ስራ ለ16 ቀን በተከታታይ ይሰራል። So እነዛን ቀኖች በሙሉ መንገድ ላይ ስትሄዱ የሚለክፏችሁ፣ ያለ ፈቃዳችሁ የሚነኳችሁ፣ የሚጎነትሏችሁ፣ በአጠቃላይ inappropriate የሆነ የገንገበት ጸባይ የሚያሳዩ ሰዎች ሲያጋጥሟችሁ
Also እንደዚህ አይነት ድምፅ ፊሽካ ይዛ እያሰማች ያለች አካባቢያችሁ ላይ ሴት ስታዩ ይሄንን ፊሽካችሁን አውጥታችሁ ሁላችሁም
So ይሄ experiment የሚያሳየን ምን መሰላችሁ? አንድ ሴት ልጅ በቀኗ ስትሄድ ማለት ነው because ፊሽካ ስለምታጮህ we will learn፣ ምን እንረዳለን? ስንት ጊዜ የአንድ ሴት ልጅ መብት እንደሚጣስ እንማራለን። ስለዚህ also ፊሽካ ከሌላችሁ ደግሞ በ any public የሆነ 16 days activism against GBV ላይ event ከመጣችሁ እንሰጣችኋለን። Okay.
ታገኛላችሁ። Even comment section ላይ ራሱ ፊሽካ ስጡን ብትሉን we got you። እኛ የምንፈልገው ምንድን ነው? እንድትቆሚ፣ ቀና እንድትይ፣ ድምፅ እንዲኖርሽ፣ እንዳትፈሪ።
እንዳትፈሪ። Yes.
Go to his face and
አዎ፣ also
ልክ የሆነ አደጋ ላይ ወይም ደግሞ የሆነ disrespect ሊያመጣ የመሰላችሁ ሰው ስታዩ እንዲህ በሉት።
አዎ፣ that's what I thought. That's what I thought.
ጊዜው ነው። By the way እዚህ ድረስ ደርሰናል። እኛ ብቻችንን ዋይ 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 እያለን እየተሰደብን label እየተደረግን አሁን የምላችሁ ምንድነው፣ it's time, be on the right side of history ብላለች ሌላ። Be on the right side of history. Thank you, bye.
Deuces.
ተመልከቱ እንግዲህ ይህን ትልቅ ነገር ሴቶች ይሄ በነፃነት ሲሄዱ የመለከፍ ምናምን ጉዳይን የመጠቃትን አለ አይደል? ይህን ነገር አውርደው አውርደው እቃ እቃ አድርገውት በቃ ፊሽካ ንፊ እንዲሆኝ ምናምን በቃ አለ አይደል? ምንም ውሃ የማያነሳ ነገር። ያ ማለት ሴቶች አይጠቁም፣ አይደፈሩም፣ የሴቶች ጫና የለም ማለት እኮ እያልን አይደለም። ግን ያንን ለመቃወም የሄዱበት መንገድ ሳይሆን የራሳቸውን ዓላማ ከጀርባ እያራመዱበት የነበረው ነው። ሌላው ሴቶችን በጠቅላላ የመጠቃት mentality እንዲኖራቸው፣ ሁሌ ስጋት፣ ወንድ ልጅ እንደ ስጋት እንዲቆጥሩ የማድረግ mentality። ከዛስ ወንድ ልጅ ስጋት ከሆነ ወደ ተመሳሳይ ጾታ ከሴት ጋርም ስትል በአፏ ሰምተናል። ለመውለድ ካልሆነ ለሌላው ነገር እኛን እንበቃለን አይነት ንግግር ነው ስትናገር የነበረው በባለፈው ያየነው ቪዲዮ። ስለዚህ ይሄንን ለማድረግ ነበር አላማቸው። አሁን ተጋልጠዋል። ዞሮ ዞሮ አሁን አይደለም እነሱ ራሱ ይሄ ፌሚኒዝም የሚለው ኢትዮጵያ ውስጥ የመጣው እንቅስቃሴ ራሱ አሁን fail እንዳደረገ ነው የሚገባኝ። እኔ fail አድርጓል። ከሱ ይልቅ በትክክለኛው መንገድ ለሴቶች መታገል መቆም ምናምን ይቻላል እዛ ውስጥ ሳይገባ።
ለምንድን ነው የምታለቅሰው? ቆይ ለምን አብራት ስለበላች ስለጠጣች ነው ወይስ ይሄ መሸፋፈን ያለበት ጉዳይ ስለሆነ ነው? የሰሞኑ ሁኔታ ማለት የምታለቅስበት point አልገባኝም። ጆርዲ የሰጠችው መልስ በጣም እንዳየሁት ከሆነ ከንቀት ጋር የተቀላቀለበት እና who cares የሆነ cover በጣም የተሞላበት አመለካከት መስሎ ስለታየኝ ነው እዚህ ጋር መልስ መስጠት የፈለግኩትና ካምፓስ ውስጥ አንደኛ ምን አለች መሰላችሁ? ካምፓስ ውስጥ normalize አድርገ ነው እንደ ቀልድ ስንደንስ የነበረው ቪዲዮ ነው የወጣው አለች። እኛ መሀል ከተማ የኖሩ ሰዎች ነን። አንደኛ አለሌ አለሌ የተባሉ ሴት ጓደኞች ብዙ ጊዜ አብረውን ነበሩና እነሱ ሲደንሱ ምንም ሲሉ እናውቃለን። እና እስከዚህ extreme እንደዚህ አፍንጫዋን ከተበሳሳች፣ clean cut ካላት፣ የሱሪዋን ማለት ማጠልሸት የሚገባንን ባህሪ ጋር ከነሱ ጋር ሲሆን ራሱ ይፈራሉ። አይደለም አብሮ ለመደነስ ምን ለማለት የሚሰጉበት ሁኔታ ነው ያለው። አንደኛ ይሄ ነው። ሁለተኛ የምትከተሉኝ ሰዎች ለምን እንትን ትላላችሁ ምናምን፣ በቃ ወደ ገደል አትክተቱት። ትውልድ እንዳለ በጣም ቆሻሻ ነገር ውስጥ እየገባ ነው ያለው። እኛ እናውቃለን፣ ከተማው ላይ ብዙ ጊዜ ይኖረናል። እግዚአብሔር እንኳን ቂጣችንን ጠበቀልን የምንልበት situation ያለበት ሁኔታ ነው ያለው። በከተማው ረጅም ዓመት የቆየ አሰራር ያለበት ሁኔታ ነው ያለው። የገጠሩ ክፍል ይሄንን ላያውቅ ይችላል። በደንብ የተሰራበት፣ በደንብ በጀት እየተበጀተበት ያለ ጉዳይ ነው ይሄ የ homosexuality ጉዳይ እና ዝም ብሎ እንደዚህ የራሳችሁ ጉዳይ ተብሎ የሚታለፍ ጉዳይ አይደለም። መንግስት የሚሰጠውን protection በትክክል ሊሰጥ አልቻለም። በየሰፈሩ፣ በየመንደሩ፣ በየቤቱ ያንኳኳ ያለ ጉዳይ ነውና በጭራሽ አሁን በፌሚኒዝም ጀርባ ተነስቶ ይህንን ነገር ሀሳቡን ለማስፋትና የተሻለ እድገት እንዲኖረው ለማድረግ የተሰራ ያለበት ሁኔታ እየታየኝ ስላለ እንደ ወጣት፣ እንደ አዲስ አበባ ነዋሪ ትልቅ ትኩረት ሊሰጠው ይገባል። በመካከላችን ብዙ ብዙ እንደዚህ አይነት tendency ያላቸው ሰዎች እያየን ነው። እዚህ ቲክቶክ ላይ ወንድ ባልና ሚስት ሆነው ሁለቱም የተለያየ sexual experience ያላቸው ሰዎች እናውቃለን። የተለያዩ ሰዎች አሉና አታስመስሉ፣ ልጆቻችንን እንፈልጋቸዋለን። ብዙ ብዙ ስህተት እየተሰራ ነውና at least እናንተም ሴቶች የምትከራከሩለት ለማን እንደሆነ ሀሳብና ተልእኮ እየለያችሁ መስመር አስይዙልናለን።
አንዳንድ ሰዎች ደግሞ ምንድነው የሚሸወዱት መሰላችሁ? ባለትዳር ከሆነ አንድ ሰው አይ እሱ ባለትዳር ነው፣ እንዲህ አይነት ተመሳሳይ ጾታ ግንኙነት ውስጥ ሊኖር አይችልም፣ ልትኖር አትችልም ብለው ያስባሉ። ከሁለቱም ጋር የሚሄዱ አሉ፣ ሞልተዋል። አሁን የጆርዲን የሚያየ ነው በሁኔታው በዛ መልኩ ነው። ከወንድም ጋር ታያታላችሁ፣ ከሴቶች ጋር ግንኙነት እንደነበራት አይተናል። ስለዚህ ያላቸው የኑሮ status ወይንም ያላቸው የኑሮ አኳኋን ጋብቻ ስላላቸው ንጹህ ናቸው አይደሉም ማለት የማይቻልበት ጊዜ ላይ ያለ ነው።
ከ hybrid ዷ ከጆርዲ ጭዌ ሳንወጣ ማለት ነው። አሁን ደግሞ ዛሬ ደግሞ ማለት ነው ትላንት እንትናን ተድላን ይቅርታ የጠየቅነው ዛሬ ደግሞ ማለት ነው ማንን ይቅርታ እንጠይቃለን መሰላችሁ? እኔ እንኳን ከድሮም ከእሷ ጎን ነበር። የልጅ ማኛን ማለት ነው። የልጅ ማኛ ያኔ ስታወራ ሰው እንዴት ተሰብስበው እንዴት ሲያደርጓት እንደነበር ትዝ ይላችኋል። በቃ የልጅ ማኛን ያኔ ስናውቅ በድፍረት ሳናቅ በስህተት ያስቀየምንሽን ይቅርታ በሏት። ከዛ ግን አሁን ሁሌም እንደምንለው ከደቢቷና ከድቧ ማንን ትመርጣለህ?
ያው ከልጅ ማኛ ጋር በጣም ክርክር ነበርና ብዙ ሰው ስላልገባው ስለነበረ የልጅ ማኛ ላይ ትንሽ ጠንከር ጠንከር ያሉ ነገር ተሰንዝሮባት ነበር። አሁን ግን እውነት እውነት ተደብቆ አይቀር፣ የሆነ ጊዜ ይገለጣል። ሲገለጥ ግን ይኸው እውነቱ ታወቀ እና እሷም እነዚህ ነገሮች ካየች በኋላ ይመስለኛል ይህን ቪዲዮ ሰርታለች።
በቃ
ለእኔ ቅድም እያለቀሰች ከምትከራከርላት ቪዲዮ ይልቅ የልጅ ማኛ ለእኔ ብዙ ነገር ገላጭ ነው። በቃ እሷ ባወራች ጊዜ ብዙ የሚያወራ ሰው አልነበረም። አሁን የራሳቸው ጉድ አወራ። አሁን ምን ብላ ታወራ? ምን ስትበል? እንዴት አያችሁት?
ጥቂት ፌሚኒስት ነኝ የሚል አጉራ ዘለሎች የሚፈነጩበት atmosphere ማከተም መቻል አለበት። የገዛ መሪዎቹ በሚያደርጉት ኃላፊነት የጎደላቸው እንቅስቃሴዎች ድባቅ የሚመታ ሀሳብ ነው።
So ፌሚኒዝም ለእኔ ቅድም የጠየቀኝ ጥያቄ አለ፣ በአደባባይ የሞት አጀንዳ ነው። ከዚህ በኋላ በየትኛው ሞራልህ ነው social media መስኮቶች ላይ እየወጣ የምትዋጋው ነው? እኔ አላውቅም፣ ፈጣሪ ነው የሚያውቀው። ቅድም ያነሳኸው አንድ ጓዷ ተነስታ እህቴ ስታጠፋ ቀጣታለሁ፣ አልጋ ላይ መሆን መቻል አለበት የሚቀጣጡት እንጂ የሚቀጣጡትን ነገር አላየንም በአደባባይ። ፌሚኒዝም ሞቷል። ከዚህ በኋላ የሚነሳበት አከርካሪ ካለ መቀጣት መቻል አለበት ብዬ ነው የማስበው።
ያው fail አድርጓል ስንል ፌሚኒዝም የሚለው ሀሳብ ነው እንጂ እኛ ሀገር ማለት ነው fail አድርጓል አባባል እንጂ፣ ይሄ ግን ጥቃቱ ምናምን የሚባለውን ነገር እሱን አንድ ላይ መጨፍለቅ አያስፈልግም። ለሱ ሁላችንም መከራከር፣ መቆም፣ መቃወም ግዴታችን ነው።
አንተ የሚስቴ ቤተሰቦች ዛሬ ቤት መጥተው
ፌሚኒስት ስታገባሽ
ክችን ያለች ሶስት አይነት ወጥ ሰርቼ በስመ አብ ቡና ፍጭ እንዴት እንደወደዱልኝ።
እኔም ባየኸው የሰራሁላት ወጥ።
የምርህን ነው? የኔ የሚስቴ ቤተሰቦች አባትየው እንደውም ያሟል፣ ትንሽ ችግር አለበት። እዛ ራሱ ላይ አይደል የሚጸዳደው? ካካውን ጠርጌ ጽድት አድርጌ እጥብጥብ ባርጌው ነው።
እኔ ራሱ እኮ በስመ አብ ሚስቴ እንዴት እንደምትወደኝ እንዴት
ኧረ ወደ በላ
አወለቀ ሊጥለው ነው። አረ እንዳጥለው እንዴ ጂግሳ ጂግሳ አወራ ተደወለለት፣ ጂግሳ ተደወለለት፣ ግንባር መሬት ሱሉልታ ላይ ጂግሳ ቁጭ አለ። ተረጋጋ ጂግሳ። እንዴ ጂግሳ አትቆጣ ጂግሳ። ይኸውልህ።
ሽምግልና ተጠራን እና ሽምግልናውን ያው እንደ ነገ ሽምግልና ለሁለት ቀን ሲቀረው ማለት ነው፣ እንደ 2 ቀን ሲቀረው ነው የተጠራ ነው። እና የተባልኩት ምንድነው፣ ትልቅ አባት ይዘና ተባልኩኝ። የትልቅ ቤተሰብ ነው፣ ትልቅ አባት ይዘና ምናምን ተባለ። እሺ ትልቅ አባት እንግዲህ መርጬ ታላቁን አባታችን ቅድስት ሥላሴ ያሉት አባ ጌዲዮንን እሳቸውን ይዤ ሽምግልና ሄድን። ስንሄድ የትልቅ ሰው ቤተሰብ ነው።
አባ ዶክተር አባ ጌዲዮን?
አዎ፣ ዶክተር አባ ጌዲዮንን ይዤ ሄድኩኝ። እና የትልቅ ሰው ቤተሰብ ነው። ስንገባ በቪዲዮ ካሜራ ቀረጻው ራሱ ከውጪ ጀምሮ ነው። ውጪ ፕሮቶኮሉን አትጠይቀኝ፣ በጣም ከባድ ነው፣ ያስታውቃል። ከባድ ሽምግልና ነው ተብሎ እና ልንገባ ስንል አንድ በመንገድ የሚያልፍ ሰው ያው ሽምግልና ልገቡ ነው አይደል አለኝ ጮክ ብሎ። አዎ ስንለው ያው ምን አለው ሙሽራው ምን አለው ማነው ሰውየው ምን አለው ማለታቸው አይቀርም። ምን አለው ካሏችሁ አማራጭ አለው እላችሁ አማራጭ። ከዛ ሳቅን እዛ ቆመን ያው እየተሳሳቅን ብቻ ቀረጻ ምናምን ነበረ፣ በቪዲዮ ተቀርጸ ምናምን ገባን። ሽምግልናው ተከናወነ። ያው የተለመደው አይነት ሽምግልና፣ ለሽምግልና ይዞ የተካሄደው ትልቁ ወንጌል መቁረቢያ ልብስ ለወላጆቿ ለሙሽሪት ወላጆች መቁረቢያ ልብስ ምናምን ሲሆን እንግዲህ ምን አይነት መንፈሳዊ ሰው ነው ምናምን ብለን በቃ ጨረስን ማለት ነው። ከዛ በኋላ ሽምግልና እሻሉ ተፈቀደ። ያው ለሰርጉ እንግዲህ አብቃን ምናምን ብለን እኔ መድረክ መሪ ነበርኩኝ፣ አባታችን አሳራጊ ነበሩ፣ በሽምግልና የሚናገሩ ሌሎች ሽማግሌዎች ነበሩ። ጨረስን፣ ወጣን። ጉዱ የመጣው ከአንድ ወር በኋላ ነው። ተደወለልን። አቤት ስንል
Real ነው አይደለ? ፊልም አይደለም።
ገጠመኝን እኮ ነው የምነግርህ።
እሺ።
እና
አይ ገጠመኝ ጠይቄህ ልቦለድ እያወራኝ
አይደለም፣ real ነው። እና ምንድን ነው ስንል ወንጀል ተፈጽሟል በዚህ ሽምግልና። ምን አይነት ወንጀል? እኛ አናቅም፣ አገልጋዮች ነን፣ ተጠርተን ነው። አይ ሙሽራው የሚባል ነገር የለም።
በዚህ ሽምግልና ወንጀል ተፈጽሟል።
አዎ።
This amazing።
ከዛን ወንጀል ምንድነው ወንጀሉ? ሙሽራ የሚባል የለም። ለሌለ ሙሽራ ነው የመጣችው ሽምግልና። እንዴ ምን ማለት ነው? እናንተ ሙሽራ ሳታውቁ ሴቷስ ራሱ ሙሽራ ሳታውቅ እንዴት እሺ ትላለች?
እሺ።
በምን ይምጣ ምን? አይ አታለዋት። ማነው አታላዩ ሲባል ጉድ ወደ ኋላ ነው ለካ።
እሺ።
በጣም የሚገርም ነገር እንደው ልጥቀስ፣ አንድ ሰው ልጥቀስ ስለሚፈለግም ጭምር እስካሁን ድረስ እየተፈለገ ነው።
ስም አትጥቀስ። ታሪኩን
ሄኖክ አየለ ይባላል። ሄኖክ አየለ ይባላል። እና ለካ የእሷን ዘመድ ጸበል ቦታ ላይ ያጠምዳል። እኔ ጸበል ቦታዎች ሁሉ በጣም መፈተሽ አለባቸው። የማርያም እውነት በጣም መፈተሽ አለባቸው። ጸበል ቦታ ላይ የእሷን ዘመድ ያጠምዳል።
አውቋል ማለት ነው። መጀመሪያ አጥንቷል። እዚህ ቤተሰብ አንዲት ልጅ እንዳለች፣ ትልቅ ቤተሰብ እንደሆነ፣ በጣም ባለሀብት ናቸው እና ትዳር እንደሚፈልግና ያውቃል። ስለዚህ አጠመደው ያንን ሰው ማለት ነው። አጥምዶት ፍጹም መንፈሳዊ መስሎ እዛ ቤት እንዲያስገባው ነው ትልቁ ጥያቄ። መንፈሳዊ መስሎ ጸሎት አረጋለሁ፣ ከገዳም የመጣ ነገር አመጣለሁ፣ እንደዚህ ምን ጸበል አመጣለሁ ምናምን ብሏቸው ጭራሽ ላዳር ይገባል ለጸሎት እያለ፣ ጸሎት እናደርግላችሁ ለባለሀብቶቹ ማለት ነው። ይሄ ሰውዬ ይዞ መጥቶ፣ የዋህ ነው ይሄ ሰውዬ፣ ያው ዘመዱ ማለት ዘመዳቸው ወስዶ አገናኘው ከነሱ ጋር። ከዛ በኋላ እዛ የመጣ ጸሎት ያደርጋል እና አንድ ጓደኛ አለኝ አሜሪካ የሚኖር፣ ትዳር ይፈልጋል፣ ግን ኪዳን አለበት። አንድ ቤተክርስቲያን እያሳነጸ ስለሆነ ቤተክርስቲያኑን ሳይጨርስ ሴት ላያናግር እና ቆራቢ ነው፣ ቤተክርስቲያን እያሳነጸ ነው፣ የእኔ ጓደኛ አብሮ አደጌ ነው እና ምናም ብሎ ልጅቷን አየህ ከእሱ ጋር ለማጋባት መሀል ላይ እንደ ድልድይ ሆኖ እሱ ማለት ነው። እና እንዲህ ብሎሻል ይላታል። ምን የሌለ ሰው ማለት ነው። እሷ ደግሞ እንዲህ በልልኝ ትላለች። እንደዚህ ለካ ቆይተዋል። ከዛ በኋላ በቃ የአንቺን አሜሪካ መሄድ አለበት፣ ትዳሩ መከናወን አለበት። እሱ ያው እንደሚልኪ ነገር በቃ ቤተክርስቲያን ካልጨረስኩ ሴት አላናግርም ብሎ ቆራቢ ነው፣ ባህታዊ ነው፣ ታሪኩ እንደዚህ ነው ምናምን ብሎ ይሄን ሰውዬ ስላመኑት ያኛው አይኖርም ብሎ አልጠረጠሩም። እና ልጅቷን በቃ የእግዚአብሔር ፈቃድ የምንለው ነገር አለ አይደል? አንዳንዴ በየዋህነት እንደው እኔ ሞክሬ ሞክሬ እምቢ ብሎኛል፣ የእግዚአብሔር ፈቃድ አሁን ሾላ በድፍኑ ይሁንልኝ ብላ ተቀብላለች። ከዛ በኋላ ይሄ ሰውዬ ለካ process ተጀምሯል እያለ ሐሰተኛ መረጃ እያቀረበላቸው ከልጅቷ ከ1.5 ሚሊዮን ብር በላይ ወስዷል። በጣም ነው የሚያስገርመ። ወስዷል። መጨረሻ እስከ ሽምግልና ድረስ ደፍሯል።
በሌለ ሰው።
በሌለ ሙሽራ ማለት ነው። ሽምግልና ውስጥ ደግሞ ለካ even እስከነ አባ ጌዲዮን ድረስ target ነው፣ target ነው። Because በእነሱ ቤተሰብ ውስጥ እነ አባ ጌዲዮን ያስተማሯቸው ካህናት ይቀመጣሉ። ስለዚህ ትልቅ አባት ለካ ሲባል የነበረው፣ ታዋቂ አባት ሲባል የነበረው ለዛ ነው። ሄኖክ አየለ ይባላል። ይህንን ቁማር የሰራው ማለት ነው።
የሚገርም ነው።
እና እኛ የመጀመሪያ ጥያቄያችን እንዴ ቢያንስ በፎቶ እንኳን እንዴት አታዩትም ሰውየውን? በኋላ እኮ በምን ይምጣ በምን ሳታውቁ በቃ መንፈሳዊነት ጋርዷቸዋል። የአንዳንዴ ሃይማኖት ጉድጓድ የሚሆንበት ጊዜ አለ አይደለ? መንፈሳዊ በቃ ፍጹም መንፈሳዊነት ጋርዷቸው የእግዚአብሔር ፈቃድ ይለሃል ቤተሰቡ።
ምን አይነት የማጭበርበር level የት እንደደረሰ። አንዳንድ ጊዜ ደግሞ ተጭበረበሩ የምትሏቸው ሰዎች እንዴት በዚህ መልኩ ሊጭበረበሩ ይችላሉ ትላላችሁ። አሁን ባላየሁት ሰው ምናምን ይሄን አክል በጣም ይገርማል።
ስማ ስማ፣ ዘይት አልቋል፣ ግዛ በእናትህ። ተነስ ተነስ ተነስ።
በህልሙ ነው።
በስመ አብ ወልድ፣ አንቺ እንኳን ቀሰቀስሽ በእናትሽ።
ምን ነው?
መጥፎ ህልም እያየሁ ነበር።
ህልም ልንበል
ህልም ልም።
ለማንኛውም እየወጣሁኝ ነው። ጤፍና ዘይቱን እዘዝ አልቋል።
በህልሙ አንድ ዘይት ነበር፣ ሲነቃ ጤፍ ተጨመረበት። እረፈው።
ይዘውት ሲሄዱ መንገድ ላይ ሲያይ የልጅ ልጅዎት ሊመስለው ይችላል ብዙ ሰው ይላል።
ይለኛል። ላለማስቀየም ነው እላለሁ። ከዚህ በኋላ ብዙ ነገር አደርጋለሁ ብዬ በማላስብበት እድሜ ባለቤቴ ጀማነሽ ፈራው ጋር ትዳር መስርተን ብዙም ሳይቆይ እሱ ተወለደ። ገና ሳይወለድ ሁለታችንም ስም አውጥተን ነበር። ወንድ ከሆነ ትንሳኤ እንዲሆን፣ ሴት ከሆነች ደግሞ በጸሎት እንድትሆን ስም ሰይመን ነበር። በመታደል በአጋጣሚ እሷ ደግሞ በጣም የምጸልየው ወንድ ለመውለድ ነበረ። ትንሳኤ ተወለደ። ትንሳኤ ደግሞ ሲወለድ እኔን መሰለ እና ሁሉንም ነገር ትቼ ቁጭ ባልኩበት ሰዓት የተወለደ ሕፃን በመሆኑ ለእኔ እንደ ስርየት እንደገና መፈጠር ነው ብዬ ስላሰብኩ ነው ትንሳኤ ያልኩት።
እጅግ ደስ የሚል ሰበር ዜና ተሰምቷል። አድነው ኃይለማርያም በቁጥጥር ስር ውሏል። የባለቤቱን የትዝታን ሲሳይ ሕይወት በግፍ ያጠፋው ተጠርጣሪ አድነው ኃይለማርያም ከረጅም ጊዜ ፍለጋ በኋላ በቁጥጥር ስር መዋሉ ተሰምቷል። ከ6 ወራት በፊት በግብጽ ውስጥ የትዝታን ሕይወት ቀጥፎ ወደ ኢትዮጵያ የሸሸው አድነው በሐረር ከተማ እናቱ ቤት ውስጥ ተደብቆ እንደነበር ይታወቃል። በወቅቱ ሊያዝ ሲል በሞተር ሳይክል አመልጦ የነበረ ሲሆን ዛሬ ግን ከበርካታ ጥረቶች በኋላ በአዋሽ አርባ አካባቢ በሕግ እጅ ገብቷል ተብሏል።
እንግዲህ በጣም ትልቅ ዜና ነው። እውነት ለመናገር በጣም አሳዛኝ ነበረ አሟሟቷ። ያው አምልጧል፣ ጠፍቷል ተብሎ ነበረ። እንግሊዝ ሀገር ሁሉ ገብቷል የሚልም ወሬ መጥቶ ነበር። በኋላ ደርሰውበት አምልጦ እንደገና እንግዲህ ሊያዝ ችሏል። ይሄ በጣም ደስ ይላል። የሟችን ባይመልስም ግን ተይዞ ደግሞ ትክክለኛው ደግሞ ፍትህ ከተሰጠ፣ ትክክለኛው ቅጣት ደግሞ ከተሰጠ ትንሽ at least ለቤተሰብ እረፍት ይሆናል።
እነዚህ የምታዩቸው አውቶቡሶች ከአዲስ አበባ ተነስተው ናይሮቢ ኬንያ፣ ከናይሮቢ ተነስተው
Kutoka hapa tu Ethiopia
የሚጓዙ አውቶቡሶች ናቸው። እነዚህ የምታዩቸው መሬት የሚጠርጉትም ህዝቦች ሆኑ መሬት የሚጠረግላት ከተማ የኢትዮጵያ ከተሞች አይደሉም፣ ኢትዮጵያ ህዝቦች አይደሉም። እንግዲህ ትራንስፖርቱ በመጀመሩ ምክንያት ህዝቡ እንደዚህ ደስ ብሎት በመገናኘት፣ ህዝብ ከህዝብ በመገናኘቱ፣ በቀላሉ በመገናኘቱ ምክንያት ህዝብ ደስ ብሎት መሬት በሚጠርግበት ሁኔታ የትራንስፖርትና ሎጂስቲክ ሚኒስቴር ብቅ ብሎ ከአዲስ አበባ ናይሮቢ ድረስ የሚባል ትራንስፖርት አላቅም፣ ከኔ እውቅና ውጪ ነው አላለም። እኔም ብላችሁ ግን አንድ የስራ ኃላፊነት ሲሰጣችሁ በተሰጣችሁ የስራ ኃላፊነት ክልል ውስጥ ያሉ ስራዎች በጠቅላላ በእናንተ ቁጥጥር ስር ሊሆኑ ይገባል ማለት ነው። እንደዛ ካልሆነ እናንተ ስራውን የመምራት ብቃት የላችሁም ማለት ነው። ስለዚህ የኢትዮጵያ ትራንስፖርትና ሎጂስቲክ ሚኒስቴር በኢትዮጵያ ውስጥ የሚከናወኑ ትራንስፖርቶች እና ሎጂስቲኮች በአንተ ቁጥጥር ስር ናቸው፣ ሊሆኑ ይገባል ማለት ነው። ስለዚህ ትጠየቅበታለህ ማለት ነው። ይህ እስኪገባኝ ድረስ እና ህዝቡ የራሳቸው ጉዳይ ተገናኝተው እንደዚህ ደስ ይላል። By the way እንደዚህ ሲጀምር እነዚህ የምስራቅ አፍሪካ አካባቢ ያሉ ህዝቦች እርስ በርስ ለመገናኘት ምንም የሚያግዳቸው ነገር የለም። ምሳሌ ጠቅሰን እናወራ። የኢትዮጵያን ኡጋዴ አርብቶ አደሮች ሶማሌላንድ ሀርጌሳ በረመዳን ጊዜ ፍየሎቹን ነድቶ ሄዶ ሸጦ ይመለሳል። ማንም የሚጠይቀው የለም። እዛ ሀርጌሳ ከኢትዮጵያ ተነስተህ ሶማሌ ሀርጌሳ ለመድረስ ፓስፖርት እንደሚያስፈልግ ሁላ አያውቅም። መታወቂያ የለው፣ ምንም የለው። የእሱ መታወቂያ ሶማልኛ መናገሩ ነው። ፍየሎቹን እየነዳ ሸጦ ይመጣል። ማንም የከለከለው ሰው የለም። የጅቡቲ ሰዎች በበጋ ድሬዳዋ መጥተው ይቅማሉ። Maybe border ላይ ተጠይቆ ሊሆን ይችላል፣ አላውቅም። ድሬዳዋ ላይ ማንም የሚጠይቃቸው የለም። የሶማሌ፣ sorry፣ የደቡብ ሱዳን አርብቶ አደሮች ኢታንግ ድረስ ከብቶቻቸውን ይዘው መጥተው እንትን ብለው ወደ ሀገራቸው ይመለሳሉ። አንዳንድ የግጦሽ ችግር ቢፈጠርም የኤርትራ ህዝቦች ከትግራይ ጋር ያለያያቸው መንግስት እንጂ ህዝቦች ለመገናኘት አይተነዋል። መተማን ማየት እንችላለን። እና መንግስቶች ናቸው እንዳይገናኙ border ያበጁላቸው እንጂ ህዝቡ ለመገናኘት ምንም የሚከለክለውም የለም። አሁንም እየተገናኘ ነው ያለው። በእርግጥ የቦረና ኦሮሞ እናቴን ለመጠየቅ ኬንያ ስለገባው ፓስፖርት አምጣ የምባልበት logical sense የለውም by the way እና ትክክልም አይደለም። በእርግጥ ይሄን ስራ መስራት ያለበት የንግድና ቀጠናዊ ትስስር ሚኒስትር ነው። የንግድና ቀጠናዊ ትስስር ሚኒስተር ዶክተር ካሳሁን ጎፌ ይባላሉ። ጠጥተው ሲያሽከረክሩ ከቆመ ኤክስካቬተር ጋር ተጋጭተው ሆስፒታል ናቸው። መልካሙን እንመኝላቸዋለን።
መጨረሻው የዜናውን ያሳቀኝ።
ገንዘባችሁ ሊወረስ እንደሚችል ብሔራዊ ባንክ አስታወቀ። የባንክ ስርዓት የማይጠቀሙ የንግድ ማህበረሰብ አካላት ላይ ገንዘባቸው እስከ መውረስ የሚደርስ እርምጃ እንደሚወስድ ብሔራዊ ባንክ አስታወቀ። የብሔራዊ ባንክ ገዢ ማሞ ምህረቱ ኢመደበኛ በጥቁር ገበያ የውጭ ምንዛሬ ገበያን የሚጠቀሙ የንግዱ ማህበረሰብ ከድርጊታቸው ካልታቀቡ ገንዘባቸው እስከ መውረስ የሚደርስ እርምጃ እንደሚወስድ ገልጿል። አቶ ማሞ የውጭ ምንዛሬ ገበያ እንቅስቃሴ አስመልክተው በሰጡት ማብራሪያ የባንክ ስርዓት የማይጠቀሙ የንግድ ማህበረሰብ አካላት በአፋጣኝ በባንክ ስርዓት እንዲገለገሉ አሳስበዋል።
እንግዲህ ክቡራትና ክቡራን ለዛሬ ይዤላችሁ የመጣሁት ቪዲዮዎች እነዚህን ይመስሉ ነበር። በአንዳንዶቹ ተዝናንተናል፣ በአንዳንዶቹ ደግሞ ቁም ነገር ወስደናል። ስትገቡ like ያላደረጋችሁ አሁን like አድርጋችሁ ውጡ። በሚቀጥለውም በአሪፍ አሪፍ ቪዲዮዎች እንገናኛለን። መልካም ጊዜ። Bye bye።